አንዴ አቶ ዘላለም፣ እንደው የትምህርት ቤቶቹ capacity ንም አድርጋችሁ አንዳንድ ደግሞ እውነታዎች አሉ። ማለት ብዙ ጊዜ መምህራኖቹ ሲመዘኑ ትንሽ አስቸጋሪ ሁኔታ ውስጥ ያሉ መምህራን በመንግስት ትምህርት ቤቶች ይስተዋላሉ። ተፈትነው ነጥረው እንደ ወርቅ አይደለም የሚወጡት። በጣም አንዳንድ ጊዜ ራሳቸውን መግለጽ የማይችሉ ሁሉ መምህራን ባሉበት ቦታ ላይ ስለሚታወቁ ሁሉም ባይሆኑ እንዴት እናስተምራለን የሚለውም ነገር እኮ ትንሽ
ትክክል ነው። ይሄም መታየት ያለበት ነገር ግን ደግሞ የበፊቱ የነበረው የትምህርት ፖሊሲው ችግር ሆኖ ተጠንቶ በፍኖተ ካርታው አማካይነት ወደ መምህር የሚገባው አስተማሪ መምህር ሆኖ እንዲገባ የሚደረገው ተማሪ የወደቀ ነው። እዛ ጋር ነው የሚጀምረው፣ እሱ ጋር ነው የሚጀምረው። ለምሳሌ 10ኛ ክፍል ሲወድቅ ኮተቤ ይገባና አስተማሪ ሆኖ ይመጣል።
እሱ ጋር ነው ዋናው።
ዋናው። ስለዚህ ይሄ በአገር አቀፍ ደረጃ ተጠንቶ የተደረሰበት ትልቁ ከመምህር ጋር ተያይዞ ያለ ችግር ነው። ያ ብቻ አይደለም። ለመምህር የሚገኘው privilege መምህር መሆንን መምህሩ ራሱ እንዲያከብረው የማድረግ፣ አንዱ የሚገራርሙ መምህራኖችን በዚህ በቴሌቪዥን ትምህርትን televised ለማድረግ ባደረግነው ውስጥ መምህር እኔ መምህር ለሆን የተወለድኩት የሚሉ፣ civil engineer የነበሩ፣ ዶክተር መሆን የሚችሉ ልጆች ግን የሚገራርሙ መምህራኖችን አግኝተናል አሉ። ነጥረው የወጡ፣ በጣም ስነ ምግባራቸውም በእውቀታቸውም ነጥረው ያልፈው የሄዱ መምህራኖች አሉ። በዛን ልክ ያህል ግን በተለይ ታችኛው level ላይ ቅድም እንዳልኩ ከ1 እስከ 4 አሁን የተጠናቀቀ እንትን ብለን በሞግዚት መምህራኖች ይኖሩናል። ረዳት መምህራን አሁን ምንድን ይሆናል መሰለ፣ አንድ መምህር አንደኛ ክፍል ስታስገባው maximum የምታገኘው አንደኛ ክፍል ተማሪ በጣም late ሆኖ ከገባ 8 ዓመት ነው። የ8 ዓመት ተማሪን ልጅ እንትን አትለውም፣ ተማሪውን አለቃ ማድረግ አትችልም። ግን ካለው 40 ከ100% የአንድ period ላይ ከ60 እስከ 70%ቱን አንተ ዝም አትልም፣ አንተ እንደዚህ teacher እያለ ሲጎትተ ይሄንን manage ሲያደርግ፣ hassle ኡን manage ሲያደርግ ነው የሚጨርሰው። ይሄ task ኡን major content ኡን deliver አድርጎ አያወጣም። ስለዚህ እዚህ ላይ ምን እያደረግን ያለ ነው? አሁን ሞግዚት መምህራኖች ይኖራሉ። እነዚህ ስልጠና ይገባሉ። ከሰለጠኑ እስከ ምን ድረስ ይደርሳሉ? እስከ ይሄ roster development ድረስ skill ያላቸውን ሰዎች ቀጥረን አስተማሪ ገብቶ አንተ ዝም በል፣ ደብተር አውጣ ምናምን አይልም። አስተምሮ ይወጣል። ይህንን አደረገ ማለት ታችኛው level ላይ በደንብ ስራዎች መስራት ይቻላል። So far ለምሳሌ ዲግሪ ኖሮ አንደኛ ክፍል ላስተምር ብትል አይፈቅድልህም፣ ጥቅሙን አታገኝም። ይሄ ስህተት ነው። ታች ላይ ነው ስራ መሰራት ያለበት የሚል restructure ኣችን ውስጥ ገብተን የፈለገ ሰው PhD ይዞ አንደኛ ክፍል ገብቶ ማስተማር ይችላል። ጥቅሙ ተጠብቆለት ተደርጎ መሰራት እንዲችል ማድረግ የሚያስችል
ብዙ ጉዳዮች ነው ያሉኝ፣ እርስ በርስ እየተያዙ ይመለሳሉ ብዬ አስባለሁ። ግን አሁን ይሄ የክፍያው ጉዳይ በቃ እዚህ ጋር ለወላጆች ማህበረሰቡ ማወቅ ያለበትን ማወቅ አለበት። ያልተገባ ጥቅም እየጠየቁ ያሉ ትምህርት ቤቶች አሉ። ከ60 እስከ 76 ብሎ ቋንቋ፣ በነገራችን ላይ ስሙን አልናገር እንጂ ሰሞኑን አንዱ ከደረሱን ጥቆማዎች መካከል ቃሊቲ የሚገኝ አንድ ትምህርት ቤት ለወላጆች ያሉኝን hard copy በ page በወረቀት ገንዘብ እያስከፈለ፣ አንዳንድ ብር እያስከፈለ ነበር በወረቀት። እናንተ በወረዳ መዋቅራችሁ በኩል የትኛው እንደሆነ ድረሱበት፣ ይሄ ይገኛል። እና ብዙ ጊዜ የወረዳው መዋቅርም በእነዚህ አካላት የተጠለፈና ውግንናው ለትምህርት ቤቶቹ፣ አብዛኞቹ የወላጅ ኮሚቴ አባላት የሚባሉትም ደግሞ ወይ ከፊሉ ባለ አክሲዮን ነው ወይ ከፊሉ ቲፎዞ ነው። ያውቁበታል። ብቻ እነዚህ ትምህርት ቤቶች እንዴት አድርገው ማንን መጥለፍ እንዳለባቸው፣ ማንን የስብሰባ ቀን መጥራት እንዳለባቸው፣ መቼ መጥራት እንዳለባቸው፣ ስብሰባ ወላጆችን ሲጠሩ በማይቻል ቀን፣ በበዓል ቀን እንደዚህ እያደረጉ ብቻ ለመነገድ፣ ትውልድን የሚቀርጽ አካል በመሰረቱ እንደዚህ ሲሆን አንዳንድ ጊዜ ተጨባጭ የሆነ እርምጃ ወስዶ ማለፍ አይቻልም ወይ? ምንድን ነው መሆን ያለበት? በተለይ ከክፍያ ዋጋ በተያያዘ ቁርጥ ያለው ለምን አይነገርም? እንዴት ነው አሁን ወላጅና ትምህርት ቤት እንዴት ይግባቡ? እስከ መቼስ ነው የሚከፈለው? ቅጣት እየተቀበሉ ነው አሁን በተጨባጭ ነው የምልዎት።
አዎ፣ እንግዲህ ያልከው ነገር በጣም ትክክል ነው። እንደዚህ የሚያደርጉ እንትኖች ካሉ እኛ ከግል ትምህርት ቤቶች አሰሪ ማህበር ጋር የተነጋገርነው ግልጹን እኛ ከቆምን ውግንናችን ለህዝብ ነው። ከ50 እስከ 75% ማስከፈል ማለት ከወላጅ ተማሪ ህብረትና የትምህርት ቤቱ አስተዳደር ተነጋግሮ ተደራድረው ተከራክረው አንድ ነገር ላይ ይደርሳሉ ነው።
ስለዚህ በዚህኛውም ወገን ግል ትምህርት ቤቶች የሚያነሱት መከራከሪያ ሀሳብ
ልምዳችሁ ግን ይህን ያሳያል አቶ ዘላለም፣ ማለት በልምድ ብዙ ጊዜ ወላጅና መምህራን ይነጋገር ይባላል። ከዛ የትምህርት ቤቱ ማህበረሰብ ይነጋገርና መደምደሚያው ግን የትምህርት ቤቱ ፍላጎት ነው የሚሟላው። ምክንያቱም በብዙ መልኩ እኮ አየን፣ ነገርኩት እኮ ቅድም።
እሱ ትክክል ነው።
የነባር ተማሪ መመዝገቢያ ብሎ የሚነጥቅ፣ የእርሳስ ወረቀት እያለ የሚቀበል ትምህርት ቤት በምን አግባብ ተደራድሮ ከ50 እስከ 75 እንዴት አይነት ጨዋና እንዴት አይነት ቅን ቢሆን ነው ከዚህ ሁሉ ያንንም ይህንንም የሚጠቅም ብላ ለምንስ ውዝግብ ውስጥ ይገባል? አንዳንድ ደግሞ ወላጅም ምክንያታዊ የሆነ እኮ ትምህርት ቤትም አለ፣ በቃ 75% ሊከፈለው የሚገባ ነገር ግን ሰው ደግሞ የጎረቤቱ ነው ያለ የሌላ ትምህርት ቤትን፣ የእኛ ግን እንደዚህ ያደረገን ነው። እንደዚህ መግባባት የሌለበትና ለእውነትና ውሸትን ለይቶ ለሕሊናው የቆመ ማህበረሰብ መገንባት እስኪቻል ድረስ በእናንተ በኩል የምትወጣዋ መመሪያ ቅልብጭ አለች። በቃ 62%፣ 62% እንደሱ ማድረግ አይሻልም? በጣም እኮ እየተወዛገበ ነው ሀገሩ።
ትክክል ነው። ምንድነው እሱ ቅድም ብያለሁ። በዚህ በተማሪ ወላጅና አገልግሎት ሰጪና አገልግሎት ተቀባይ መካከል ያለው ግንኙነት በአገልግሎት ሰጪው የፈረጠመ ኃይል ነው የቆየው ብያለሁ ቅድም። ትክክል ነው እኮ እሱ። ማንንም የማይሰሙ ዘግቼው ሆስፒታል አደርገዋለሁ የሚል የግል ትምህርት ቤት አለ። ማንንም አልሰማም ብለው እንትናችሁን እወቁ የሚል። አሁን ምንድን ነው እሱ አንተ ይሄን ያህል ክፈል፣ ይሄን ያህል አታድርግ፣ እንደዚህ ነው command አይነት ፖሊሲ መሄድ አንችልም። ቅድም ያልኩ የመንግስት ትምህርት ቤቶችን capacity አሳድገ ተመራጭ ማድረግ ግን አለብን እኛ እንደ መንግስት strategically ወደፊት ነው የምልህ። አሁን ይሄ የኮሮና ጉዳይ በመሀል መጣብን እንጂ ነፃ ገበያ ብለኸው በሸማቾችና በምናምን ህግ ነፃ ገበያ ነው ብለህ በነፃ ገበያ ላይ ለምሳሌ አዋጅ ወጥቷል ከዚህ በፊት ትምህርት ህግ ይሄንን በተመለከተ ይሄን ያደርጋል ይላል አዋጁ። ስለዚህ ያንን ወደዛ ወደዚህ ያናደርገው የትምህርት ህግ እየተዘጋጀ ነው። የትምህርት ህጉ ላይ በአግባቡ መቀመጥ ያለበት ነገር የግል ትምህርት ቤቶች ጋር ተያይዞ ትምህርት ሚኒስቴር ይህንን introduce ማድረግ አለበት ብለን ተግባብተናል። አቅማቸው እስከምን ድረስ ነው? እንደ ማንኛውም ሸቀጥ አይደለም ትምህርት መቆጠር ያለበት። ቅድም ያልከው ይሄ ስነ ምግባሩ rationality ው ሰው ይሄ መረዳዳትና አመዛዝኖ የጋራ ሀሳብ develop ማድረግ የሚችል አይነት social consciousness የለንም። ያ እስከሚፈጠር ድረስ ግን at least ህጉ ጠንካራ መሆን አለበት። ይሄን አርግ ብለህ ዱላ የምታሳርፍበት አይደለም፣ ግን ደግሞ አማራጭ ማሳየትና ለምሳሌ ያን አንዱ ስህተት ብዬ ነው የማስበው የህዝብ ትምህርት ቤት የሚባሉትን መንግስት አፈረሰ። ግን at least ስንተኛ አማራጭ ነው እሱ? ሶስተኛ አማራጭ ይሆን ነበረ። እሱ ስህተት ነው። የመንግስት አደረከው። የመንግስትን ግን quality ውንና አመለካከቱ perception ኑ እንዲወርድ ተደረገ። በወረደው ላይ at least በመሀል ላይ በግልና በመንግስት መካከል ላይ የሆኑ ማህበረሰቦች የሚያስተዳድሩት የመንግስት የህዝብ የሚባሉ ትምህርት ቤቶች ፈርሰው ወደ መንግስት category ገቡ። ይሄ ሲገባ ህዝቡ ምን ሆነ? አማራጭ አጣ። ወይ የግል ነው ወይ የመንግስት ነው። መሀል ላይ የሚሆኑ ሶስተኛ አማራጭ የለም። ይሄ መደረግ ነበረበት። የትምህርቱ በተለይ አዲስ አበባ ላይ ያለው ነባራዊ ሁኔታ ይሄን ያሳያል።
አዎ፣ ለእንትኑ እኮ ነው የዚህ የብልሹ አሰራሩ ሰንሰለት እዛው መንግስት ቤትም ድረስ ይሄዳል። ማለት አሁን እናንተ ቢሮ ላይ ይሄ regulatory center የሚባለው ላይ እነሱ ውስጥ ሁሉ እኮ ጭምር የዚህ የግሎቹ ትምህርት ቤቶች እጃቸው ይረዝማል። ለነሱ የተመቹ ደንብና መመሪያዎች እንዲወጡ ከማድረግ ጀምሮ አይቶ እንዳላየ በማለፍም እኮ የሚተባበራቸው አካል መዓት ያለ መሆኑን ብዙ ነገሮችን ታሳቢ አድርጎ
Exactly። አሁን ምንድን ነው እሱ በ check and balance ስርዓት ውስጥ አንደኛው በቀጣይ ከተማ አስተዳደሩም restructure ማድረግ ያለበት ብዬ የማምነው ለምሳሌ regulatory የሚባለው ባለስልጣን ራሱ ፍቃድ ይሰጣል፣ ራሱ ይነሳል። ይሄ ስህተት ነው። ትምህርት ቢሮ የግል ትምህርት ቤቶችን ደግፎ አብቅቶ ፍቃድ እስከ መስጠት ድረስ mandate ቢኖረው ይህንን የመቆጣጠር አቅም ይኖረዋል። ያኔ እኔ የሰጠሁትን ፍቃድ ምን አይቼ ምን አሟልቶ ነው ምን አላሟላም then ያኛው አካል በትክክል check ማድረግ ይችላል። እኔ ግን አሁን ፍቃድ የሚሰጠውም ራሱ ነው፣ የሚሰርዘውም ራሱ ነው ባለስልጣኑ። ይሄ structurally እኔ በየመድረኩ አቋሜን ገልጫለሁ፣ ስህተት ስለሆነ ትምህርት ቢሮ የግል ትምህርት ቤቶችን ደግፎና አብቅቶ እስከምን ድረስ መሄድ አለበት? እውቅና ፍቃድ ሰጥቶ እኔ የሰጠሁትን እውቅና ፍቃድ ባለስልጣን መስሪያ ቤቱ መጥቶ ትክክል አይደለም የሰጠው ትምህርት ቢሮ መዝጋት ነው።
ራሱ የሰጠውን። ስለዚህ ያ ለብልሹ አሰራር ክፍት ነው የሚያደርገው። Check and balance system ኡ በትምህርት ላይ imbalanced ነው፣ balance የለውም። So ይሄኛውን እኛም እየጠየቅን ያለው፣ በተለያየ አጋጣሚዎች እየጠየቅን ያለ ነው። በቀጣይ ይስተካከላል ብለን እናስባለን።
ሌላ እናንተስ ራሳችሁ አሁን በየደረጃው ያሉ መዋቅሮቻችሁን የምትፈትሹበት አግባብ እንዴት ነው? ለምሳሌ አሁን እኔ ምን ታዝቤያለሁ፣ እንደዚህ ይነግሩናል፣ ልጆችም ያወሩልናል። አንዳንድ ቦታ ላይ ከእናንተ በኩል ወይም ይሄ regulatory ከሚባለው አካባቢ ነገ ለቁጥጥር እዛ ትምህርት ቤት ሲኬድ information ኑ ለትምህርት ቤቶቹ ከዛው ከወረዳ መዋቅር ነው የሚነገራቸው። ነገ ስለሚመጡ የተሻለ ወንበር፣ የተሻለ መጽሐፍ፣ የዛ በግል አሳትመህ የምትሸጠውን ከአውጥተህ ቶሎ store ቆልፍበት፣ መረጃውን እዛው ያለው የወረዳ መዋቅር ይነግረዋል። ያን አድርጎ ይጠብቃልና ትምህርት ላይ በተለይ ሲሆን ትንሽ ያማል። ማለት ትምህርት ላይ እንዴት ይቆመራል? እንዴት አድርጋችሁ ነው እናንተ ሙያተኞቻችሁ?
አዎ፣ ምንድነው አሁን ሁለቱ መዋቅር የተለያዩ ናቸው። የእኛ የትምህርት ቢሮ መዋቅርና የባለስልጣን መዋቅሩ የተለያየ ነው።
የተለያየ ነው።
At least ይሄ mandate አሁን ከኛ ተነስቶ በከንቲባ ጽሕፈት ቤት በኩል ነው ያለው። እኛም feel እናደርጋለን። Let alone እሱ አይደለም። ለምሳሌ እኛ እንዲያገኘነው እርምጃ የወሰድንበት የመንግስት ትምህርት ቤት ላይ ያለው የላቦራቶሪ materials ለግል ትምህርት ቤቶች ለእንደዚህ አይነት ነገር በውሰት አውሶ አግኝተናል።
ለቁጥጥሩ ቀን
ቁማሩ፣ አዎ፣ ቁማሩ በጣም ከባድ ነው። ስለዚህ በዚህ እኛ አንገት ለአንገት ተያይዘናል በዚህ ሂደት ውስጥና የ structural ችግሮችም አሉ። ቅድም እንዳልኩ ይሄንን እኔና አሁን እንትናን regulatory ን ሄጄ እንዲህ አድርገሃል ብዬ ልናገር የሚችልበት mandate የለኝም። እሱ መጥቶ ይሄንን አድርገሃል ምናምን ብሎ እኔ ያልኩትን ትምህርት ቤቶች የመዝጋት ፍቃድ ሊሰጠኝ የሚችለው ምን፣ ስለዚህ እንትኑ check and balance በትምህርት ላይ ቅድም እንዳልኩ ነው መሆን ያለበት። የትምህርት ቢሮ በድጋፍ በክትትል አብቅቶ እውቅና ፍቃድ ከሰጠ በኋላ ባለስልጣን መስሪያ ቤቱ ደግሞ ይመጣና ያ እውቅና ምን ታይቶ ተሰጠ፣ ትክክል ነው ወይ አይደለም ወይ ብሎ እኔን regulate ያደርገኛል ማለት ነው። Regulate ሲያደርገኝ እኔ በስርዓት እሰራለሁ። እዚህ ጋር እውቅና ፍቃድ ስሰጥ ማንም መጥቶ interfere አድርጎ ሊዘጋብኝ እንደሚችል ስለምሰጋ ስለምፈራ እዚህ ጋር አሁን የምትላቸው ሰዎች እንትን እያሉ እየጠወለጉ ይመጣሉ። እንትኑ check and balance institution።
የእንትኑ ግን የቁማሩ ልክ ደግሞ በጣም አንዳንድ ጊዜ ድፍረትም የሚመስላል። አሁን ለምሳሌ ቀደም ሲል እርስዎ ያነሱልኝ ከመንግስት ትምህርት ቤት ወስዶ የግል ትምህርት ቤት ጋር ለታይታ የተደረገው ነገር አለ። እዛ ጋር መቀባበሉ ይኖራል። እሱ ብቻ ሳይሆን አሁን እንደው ለአንድ ዓመት ራሱ እኮ ያፈጠጠ ሌብነት የሚሰራበትም አለ። ይሄስ አንድ ቀን ሊሆን ይችላል ብለው ሊሆን ይችላል እንግዲህ ሕሊናቸውን ያልታዘዙት። ግን አሁን international ትምህርት ቤት ሳይሆን አመቱ ሙሉ international ታፔላ ሲለጥፍ በራሱ የማይሰቀጥጠው ባለሀብት ልጆቼን እንዴት ቀርጾልኝ ይወጣል ብዬ እኮ ለማሰብም ትንሽ ከባድ ነው። ምናልባትም እኮ ሌብነትንም እያበረታታ ያለና ትውልድን እየገደለ ነው የሚልም አይነት ነገር በግልጽ በእናንተ በኩል፣ በባለስልጣኑ በኩል፣ በከንቲባ ጽሕፈት ቤት በኩል ብዙ መመሪያ እና ደንብ ይወጣል። ምናልባት ቁርጥ ያለ መመሪያ ስለማይወጣ ይመስለኛል እንደዚህ ተነጋግራችሁ የሚል ነገር ይበዛዋል። ይሄ የትምህርት ስርዓት ላይ ከወላጆች ጋር ተነጋግራችሁ የሚለው ነገር ለብዙ ወላጆች መበዝበዝ ምክንያት የሆነ ይመስለኛል። ለምሳሌ የበቃ ነባር ለሆነ ተማሪ በመሰረቱ መመዝገቢያ የሚባል ቋንቋ መኖር አለበት። ይህንን ለምን ከወላጆች ጋር ተነጋገሩ የሚል እድልን ትፈጥራላችሁ? በቃ ነባር ተማሪ አንዴ ተመዝግቧል አይሆንም ነው። አጋዥ መጽሐፍት library እንዲቀመጥ ነው ስርዓተ ትምህርቱ ደንቡ እንትን የሚለው፣ ወይ library ይቀመጣል፣ አለበለዛ በነጻ አባዝቶ ይሰጣል። ከዚያ ውጪ የመሸጥ ፍቃድ የሌለው ትምህርት ቤት እኮ ነው እንደገና ነጋዴ ሆኖ ደግሞ እሱን የሚሸጠው። እንደነዚህ አይነት ነገሮችን ቁርጥ አድርጋችሁ መወሰን የሚቻልባቸው አጋጣሚዎች አሉ። እንደነዚህ አይነት ነገሮች እዛው በቃ ድምድም ተደርጎ እስካልታለፈ ድረስ አሁንም እነዚህ ትምህርት ቤቶች ትምህርትን ሸቀጥ አድርገው መቀጠላቸው፣ ሸቀጥ ብቻ እኮ መሆኑ አይደለም የሚገርመው፣ ባልተገባ መንገድም መሆኑ። ሸቀጥም እኮ ቢሆን ስነ ስርዓት አለው ሲሸጥ ሲገዛ። ከስርዓት ውጭ የሆኑ ነገሮችን እንደዚህ አይነት መመሪያዎችን ደንቦችን ማውጣትና ተነጋገሩ የሚል ክፍት ነገር ሳይሆን መተው ቁርጥ እያደረጉ መሄድ አይሻልም?
አዎ፣ ምንድን ነው መሰለ፣ አንዱ ትልቁ ነገር ትምህርትን ሸቀጥ እንዲሆን በሁለቱ መካከል የመንግስትና በግል መካከል ትልቅ ልዩነት እንዲፈጠር ያደረገው የስርዓተ ትምህርት ጥሰት ነው። ስርዓተ ትምህርት አዲስ አበባ ትምህርት ቢሮ ስርዓተ ትምህርት አለኝ ይላል። የእሱ ስርዓተ ትምህርት ከመንግስት ትምህርት ቤት አያልፍም።
ይሄ እኮ ግን አቶ ዘላለም፣ አንድ እንደው እዚሁ ላይ ህገ መንግስት እኮ መጣስ ወንጀል እኮ ነው፣ ከባድ ወንጀል ነው።
Finding ነው የምነግርህ። That's it።
እንዴት ነው ይሄን የሚያስታምመው ትምህርት ቢሮ?
ይሄንን ነው ልነግርህ ነው። አሁን ትልቁ አቅም መሆን ያለበት ትምህርት ቢሮ በእኔ አቋም፣ እኔ አሁን መምራት ከጀመርኩ ጀምሮ በአቋም እየሄድንበት ያለ ነው። ስርዓተ ትምህርት ጥሰት ማለት exist ማድረግ አይችልም ትምህርት ቤቱ። እስከዚህ ድረስ ነው የምንሄደው። አሁን እኛ መሄድ የሚገባን ነገር አሁን ስርዓተ ትምህርትም እየተለወጠ አይደለ? ከፍኖተ ካርታ ጋር ተያይዞ ስርዓተ ትምህርት አንድና አንድ ነው ከተማ አስተዳደር ውስጥ የሚሆነው። ከዚህ ውጭ አላስተምርም የሚል ካለ መልቀቅ አለበት፣ መተው አለበት፣ ወደ ሌላ ቢዝነስ መሄድ አለበት። ይሄ ነው ትምህርትን ሸቀጥ ያደርገው። ያኔ ሲሆን አንድ አይነት ትምህርት ምን ምን ይደረጋል? ትምህርት ቢሮ ለምሳሌ በፊት የነበሩ አመራሮችን እስከ ማስፈራራት፣ እስከ ዛቻ፣ እስከ ምናምን ደርሶባቸዋል አሉ። ምን ለማድረግ ሲሉ የብዙ ትልልቅ ጀነራሎች፣ ባለስልጣናቶች ልጆች የሚማሩት በ sponsorship ትልልቅ ትምህርት ቤት ይማራሉ። ስለዚህ ሄደህ እዛ ስርዓተ ትምህርት ላስከብር ስትል ስሜነህ ይደወልልሃል። አንተ ከፍተኛ ባለስልጣንነት እኔን በቀጭን ትዕዛዝ ቶሎ ያንተን እንትኖች አመራር ከዚያ ግቢ አባር ትባላል። ብዙ የተባረሩ ሰዎች አሉ እንደዚህ እኔ የማውቃቸው በበፊቱ።
አያሳዝንም? ግን እንደ ሀገር ትምህርት ላይ
ይሄ ነው ጥሰቱ ነው የምልህ። አሁን ቅድም የምትለው ክፍያ ገበሌ ምናምን ምናምን የሚለው ከስርዓተ ትምህርት ጥሰት የመነጨ፣ ያ ጥሰት ለነሱ የፈረጠመ ኃይል እንዲሆናቸው አድርጓቸዋል። ይሄኛው እንዲቀጭጭ ያደረገው። ስለዚህ የድሃው ልጅ የሚማረው ስርዓተ ትምህርት as if እንትን እንደሆነ፣ ሌላ ለነዛ እንደማይሆን አንድና አንድ። አሁን የስርዓተ ትምህርቱ እኔም መምራት ከጀመርኩ ጀምሮ በቀጣይም እዛ ቢሮ እስካለው ድረስ የሚቀጥለው ነገር፣ ሌላው ማወቅ ያለበት ወላጅም every የትምህርት ማህበረሰብ፣ አሁን የሙከራ ትግበራ የምንገባባቸው የ grade level ኦች አሉ። ጥናት እየተደረገ በኮሮና ቫይረስ ምክንያት ብቻ ምክንያት የተቋረጠ ጥናት አለ። አሁን ከሚቀጥለው ዓመት ጀምሮ ሙከራ ትግበራ የምንገባባቸው ስርዓተ ትምህርቶች ይኖራሉ። አንደኛ ክፍል፣ አራተኛ ክፍል፣ ሰባተኛ ክፍል፣ ዘጠነኛ ክፍል፣ 11ም ይኑር እያልን ነበረ። በሀገር አቀፍ ደረጃ እየተሰሩ ነው። ያ ስርዓተ ትምህርት ሙከራ ትግበራውን አልቆ ስርዓተ ትምህርት መግባት ጀመረ ማለት A to Z ትምህርት ቤቶች ያንን የሚያስተምሩ፣ በምንም መልኩ compromise የማይደረግ፣ በምንም መልኩ international ነኝ የሚል ትምህርት ቤት፣ international ነኝ የሚል ትምህርት ቤት international community ሲሆን ነው። Community school ኦች international ናቸው። የዛኛውን community ማህበረሰብ፣ ለምሳሌ ሱዳን ያለ አንድ community ትምህርት ቤት፣ ሁለት ትምህርት ቤቶች አሉ የኢትዮጵያውያኖች የሚማሩበት። እኛንን ስርዓተ ትምህርት የምንሰጣቸው፣ ፈተና የምንፈትንላቸው፣ resource የምንልክላቸው የእኛ ስርዓተ እንደዚህ አይነት community ከሆነ መብት አላቸው። ሌላ ግን በ200 ካሬ ሜትር ቦታ ላይ ተነስቶ፣ በ500 ካሬ ሜትር ላይ ተነስቶ የሆነ ቤት ተከራይቶ international school ነኝ ብሎ ይነሳና የኔ እንትን international ነው ብሎ ወጥ አይደለም እኮ።
ፈረንጅ በር ላይ ያቆማል። ላብራቶሪ የለም፣ ምን የለም፣ ምን የለም፣ በባዶ አንድ በአጣና የተመታ ወንበር ይዞ።
1500።
አንደኛ ወላጆችም አንዳንድ ጊዜ የሚያስገርም ስህተት ውስጥ የሚገቡበትም ሁኔታ አለ። ልክ ግልግል ይመስል ልጆችን እንዴት ተደርጎ ነው አንድ የ8 ዓመት ህፃን ልጅ 13 መጽሐፍ ተሸክሞ እንዲሄድ ሁሉ ሌላ በሽታ እንደዚህ አይነት ነገሮችን ማየት ትምህርት ላይ ጠቅላላው አመራርስ ቢሆን፣ አመራርም እኮ ቢወልድም ልጆቹ እኮ የዚች ሀገር ትልቅ ዜጋ መሆን መቻል አለባቸው። ለሱ ሲባልም እንደዚህ ድረስ እስከ ማስለወጥ ድረስ አንዳንዴ እንትን እንደው እንደ ቢሮ ኃላፊ አሁን ስገነዘቡት እርስዎን የሚያሳመሙት መስሎኛልና በአዲስ አበባ ምክር ቤት እያጸደቃችሁ አንዳንድ እንትኖችን ከወዲሁ አትጀምሩም? በቃ ልጆች የት ይማራሉ የሚልም ስጋት አንዳንዴ የሚይዛችሁ ይመስለኛል። በሌለበት ሁኔታ ዘግተ ነው ምናምን በቃ የትም አይማር እንደዚህ አይነት ዲሲፕሊን ያለበት ትምህርት ቤት ላይ ከመማር አለመማር አይሻልም?
አዎ፣ ምንድን ነው እሱ ቅድም እንዳልኩ አሁን ምን ይለዋል መሰለህ፣ አሁን እኮ መሳሪያችን ከእጃችን ላይ ተነጥቋል ይለዋል የግል ትምህርት ቤቶች። መሳሪያቸው ማን ነው? ተማሪ ነው። እንዴት እንዲህ ይባላል? ይሄ ነው አስተሳሰቡ ችግር። ምክንያት ተማሪውን
ተማሪውን ምን ያደርጉታል? እያሳቀቁ በቀጭን ትዕዛዝ ለሱ ነው የሚጽፉልን። ሌላም አንድ ልጨምርሎትና ለምሳሌ የሆነ የፈረንጅ ዓመት በዓል ምናምን መቶ መቶ ብር አንጡ፣ በዚህ አንጡ፣ በዚህ ውረዱ። ከዛ ልጆች ደግሞ የገሌ ልጅ አዋጥቶ የገሌ ልጅ ሲከለከል ደስ አይላቸውም። ስለዚህ ወላጆች ለልጆቻቸው ደስታ ሲሉ አንዳንድ ጊዜ እኮ ሳያውቁ ቀርቶ አይደለም፣ ለልጆቻቸው የገሌ ልጅ አዋጥቶ ይሄኛው እንዳይሳቀቅባቸው እንዳያፍርባቸው፣ እቺን ደግሞ ሳይንስ ያውቋታል። እነዚህ እንደሱ ደረጃ ድረስ ይኸው መሳሪያዎቻችን የሚሉት ለዚህ ነው። ቀጭን ትዕዛዝ ነው በቃ። እና እንዴት ነው?
ስለዚህ መሳሪያ እጃችን ላይ የለም፣ በምን እንከራከር ይለዋል። ተነጋገሩ ከወላጅ ጋር ስትል መሳሪያ እጃችን ላይ የለም።
የለም። አየህ።
Look፣ አሁን እንትኑ perception ኑ በራሱ ምን ያህል ስህተት እንደሆነ። ስለዚህ እኔ believe me በሚቀጥለው ስርዓተ ትምህርት ትግበራ ላይ ምንም የማንደራደረው ነገር ነው የሚኖረው። ያኔ ቀጥና ለጥ 1500 ትምህርት ቤት አለ አይደል? 1500 ትምህርት ቤት ስርዓተ ትምህርት ነው 1500። ይህን ማስከበር አልቻለም የኛ መዋቅር። ይሄ መከበር አለበት ነው እያልን ያለ ነው። አሁን ይሄ በምንም መልኩ compromise አናደርገውም። አሁን transition period ላይ ነን። ወደ transition ኑ እያለቀ ሲመጣ ወጥና አንድ ማድረግ even ማለት ነው። እኔ ከኛም በኋላ ላይ አመራር ሆኖ ትምህርት ቢሮን የሚመራ አካል በዚህ በምንም መልኩ መደራደር አለበት ብዬ አላምንም። ትውልድ የሚገነባበት፣ ወጥ የሆነ የትምህርት ስርዓት የሚኖርበት ትውልድ፣ መካነ ትምህርቶች ትውልድን ገንብተው አገር የሚረከቡ፣ አንድ አይነት ማህበረሰብ፣ አንድ አይነት አስተሳሰብ ያለው፣ በአንድ አይነት ስርዓት ውስጥ ያለፈ ትውልድ ያስፈልገናል። ያኔ ነው ሀሳባችንም የተዥጎረጎረው የሚመጣው፣ እኛና እነሱ የሚል አስተሳሰብ የሚመጣው ከዚህ ነው ብዬ ነው የማምነው ነው። So በአንድ አይነት ስርዓት ውስጥ ያለፈ፣ በአንድ አይነት ግብዓት ውስጥ ያለፈ፣ ለምሳሌ አዲስ አበባ ትምህርት ቢሮ ሌላ ስህተት ልንገር፣ እኔ በቀጣይ መቅረት አለበት ብዬ እንትንም መጽሐፍ አትሞ ለግል ትምህርት ቤቶች ይሸጣል። Where ከአንድ እስከ ስምንተኛ ክፍል ነፃና ግዴታ ነው መማር። ይሄ ስህተት ነው ነው የምለው ነው። እኔ ያንተ ልጆች አራት ልጆች ካሉ ለአራቱ ልጆች ዘንድሮ ትገዛለህ መጽሐፍ፣ በሚቀጥለው ዓመት dump ታደርገዋለህ። ለእኛ headache ግን resource እዛ ይጠፋል። ለግል ትምህርት ቤት አስፈርመው አንድ መጽሐፍ ስትሰጠው 5 ዓመት ማገልገል አለበት። Store አድርጎ በትውልድ
አይቻልም እኮ ነው።
በቃ።